ጤና ይስጥልኝ ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ይህ ጃኖ ትንታኔ የተሰኘው መርሃ ግብራችን ነው። ዛሬም እንደተለመደው አንድ ትንታኔ ይዘንላችሁ ቀርበናል። አብራችሁን ቆዩ። እንደ ሶሲዮሎጂስቶች ማብራሪያ አንድ ማህበረሰብ ወይንም አንድ ህብረተሰብ ወይንም ህዝብ በህይወት የሚቀጥለው በባህሉ ውስጥ ያሉትን ማህበራዊ ደንቦች፣ ህጎችና እሴቶች ከትውልድ ወደ ትውልድ በማስተላለፍ ነው። ይህ ባህልንና ወግን ከትውልድ ወደ ትውልድ የማስተላለፊያ ሂደት ማህበራዊ አስተምሮ ወይም socialization ተብሎ ይጠራል። በሌላ አባባል ማህበራዊ አስተምሮ የአንድን ባህል ደንቦችን፣ እሴቶችንና ርዕዮተ ዓለሞችን የምናሰርጽበት ሂደት ነው። በመርህ ደረጃ ስንገነዘበው ማህበራዊ አስተምህሮ አዲሱ ትውልድ ህብረተሰቡ ጥሩ፣ መልካም፣ አዎንታዊና ተቀባይነት ያላቸው ተብለው የሚታሰቡ የባህሉ ክፍሎችን የሚማርበት መንገድ ነው ተብሎ ይታመናል። ይሁን እንጂ ማህበራዊ አስተምህሮ ሁልጊዜ አዎንታዊ ሊሆን አይችልም። የአንድ ማህበረሰብ አባላት ከህብረተሰቡ ፍላጎትና ምኞት የሚቃረኑ ነገሮችን ሊማር ይችላል። በተለይም በዚህ ቴክኖሎጂ በተስፋፋበት ዘመን ሁሉም የማህበረሰብ አስተምህሮ መንገዶችና ይዘቶች አዎንታዊ ብቻ ሊሆኑ አይችሉም። አሉታዊ አስተምህሮዎች ማለት በአንድ ህብረተሰብ ወይንም ባህል ተቀባይነት የሌላቸውን ነገሮች መማር ማለት ነው። እነዚህን አሉታዊ ግንዛቤዎችና እውቀቶች ከተለያዩ የማህበራዊ አስተምህሮ አካላት ልናገኛቸው እንችላለን። ከቤተሰብ፣ ከአቻ ጓደኛ፣ ከትምህርት ቤት፣ ከሃይማኖት ተቋማት፣ ከሚዲያ ወዘተ እነዚህን አሉታዊ ማህበራዊ ትርክቶች ልናገኝ እንችላለን። በተለይም ከመሰረታዊ የማህበራዊ አስተምህሮ አካላት የሚፈጠሩ አሉታዊ ማህበራዊ አስተምህሮች ለአንድ ህብረተሰብ እጅግ በጣም አውዳሚ ናቸው። በባለፈው በጃኖ ቅማንት ሚዲያ ትንታኔ እንደተመለከትነው በአንዱ መሰረታዊ ማህበራዊ ተቋም የሚፈጠር አዎንታዊም ሆነ አሉታዊ ድርጊትና ልምድ ሌላው ላይ በአሉታም ሆነ በአዎንታ የራሱ የሆነ ተጽዕኖ እንዳለው አይተናል። ቤተሰብ ላይ የሚፈጠሩ መቃወሶች ሌላውን ማህበራዊ ተቋም ያውካል። ሃይማኖት የተባለው ማህበራዊ ተቋም ላይ የሚከወን ማንኛውም አይነት ማህበራዊ አስተምህሮና ተያያዥ ልምዶች በተመሳሳይ መንገድ ሌሎችን ተቋማት ክፉኛ ይጎዳሉ። በዚህ ረገድ ኢትዮጵያ ውስጥ ዛሬ ላይ እየተከወኑ ያሉ አያሌ አሉታዊና አውዳሚ ማህበራዊ አስተምህሮዎች በጣም ብዙ ናቸው። በተለይም ጸረ ለውጥ በሆነው የህብረተሰብ ክፍል የሚታየው ሁኔታ ትውልዱን ወደ መካከለኛው ዘመን የድንቁርና ጊዜ በመመለስ በአስተሳሰብና በተግባር አደንቁሮና አደድቦ ለመግዛት የሚደረገው ድርጊት በጣም አፍራሽ ውጤት እያመጣ ነው። አንዳንዴ የሚነገሩትና የሚሰበኩት ወይንም የሚተገበሩት ነገሮች ስንመለከት በጣም አሳፋሪ ሆነው እናገኛቸዋለን። በተለይም በሀሳብ ደረጃ የሚሰበኩትን ስንመለከት ሰው ሁሉ ምን እየሆነ ነው ብለን እንድንጠይቅ ያደርገናል። በተግባር የሚፈጸሙትን ስንመለከታቸውም ሀገር ሲያዋርዱና ሲያከስሩ እናገኛቸዋለን። ጥያቄው እነዚህ እሳቤዎችና ልምዶች እንዴት በቀላሉ ተዋሃዱን የሚለው ነው። አንድ ግለሰብ ከአንድ ባህል ውስጥ ብድግ ብሎ የማይመስል ነገር ሲያወራ የወሬውን ቁም ነገር ሳንገነዘብ እናጨበጭብለታለን። በዚህም ጅልነቱንና ቀዥባራነቱን እናበረታታለታለን ማለት ነው። ባለፈው ወቅት አንድ ሊቀ ጳጳስ የደመራ በዓል በደቡብ ጎንደር ደብረ ታቦር ከተማ እየተከበረ በነበረበት ወቅት ፖለቲካና ሃይማኖትን ቀላቅሎ በመስበኩ የሰይጣንን ቅዱስነትና አክባሪ እግዚአብሔርነትን ሰበከ። መንጋውን በጭብጨባና እልልታ ድጋፉን ገለጠ።
ሰይጣን ቢገዛን ይሻላል። ምክንያቱም
አንድም ሰው ሰይጣን አምላኩን ቢያከብርና ቢፈራ ኑሮ ሰይጣን ይሆን ነበር እንዴ ብሎ የጠየቀ አልነበረም። በመጣንበት ማህበራዊ አስተምሯችን መሰረት ጳጳስ ወይም ሊቀ ጳጳስ ወይም ፓትርያርክ የሚናገረው ሁሉ የፈጣሪ ቃል አድርገን በጭፍን እንድንቀበል ስለተደረግን ዝም ብለን እናጨበጭባለን። ነገር ግን በዓለም የክርስትና ታሪክ ውስጥ ትልልቅ የክህደት አስተምህሮዎችን አስፋፍተው አንዲቷን ክርስትና ወደ ብዙ ሃይማኖታዊ ክፍፍል ያመጧት ሊቀ ጳጳሳትና ጳጳሳት የነበሩ ግለሰቦች መሆናቸውን ታሪክ ያስረዳናል።
ዛሬም በዚህ በእኛው ዘመን የምንመለከተው ከዚህ የተለየ አይደለም። በተለይም በሀገራችን የተፈጠረውን የእርስ በርስ ጦርነት ተከትሎ ብዙዎቻችን ይደረጋሉ ብለን የማንጠብቃቸው አሳፋሪ ተግባራት ሲከወኑ እንመለከታለን። የሃይማኖት አባት የሚባሉ ቁጥራቸው የማይናቅ ግለሰቦች በጦርነቱ የግራ አዝማችነትና ቀኝ አዝማችነት እንዲሁም የፊት አውራሪነት ሚናቸውን ተረክበው ጦር እየመሩ አይተናል። በእጃቸው የክርስቶስ መስቀልን ጨብጠው ያዘው ልቀቀው በለው ጣለው የሚሉ በጣም ብዙዎች ናቸው። ከዚህ ቀደም ባቀረብነው የጃኖ ትንታኔያችን እንደተመለከትነው ኢትዮጵያ ውስጥ ባሉ ሃይማኖቶች ውስጥ ያሉ መሪዎች ሰላምን ከመስበክ ይልቅ ጦርነት እየባረኩ ወደ ግንባር ይልካሉ። ጦር ሜዳ ድረስ በመሄድ ውጊያውን ያበረታታሉ። ለዚህ ደግሞ ትልቁ ምክንያት የእነዚህ ግለሰቦች ከቀሚሳቸው ውስጥ ያለው ትክክለኛው ስብዕናቸውና ማንነታቸው የፖለቲካ ማንነት ስለሆነ ነው ብሎ መሞገት ስህተት አይሆንም። የሃይማኖት ሰዎች ናቸው ተብለው የሚታሰቡና መንፈሳዊ መሪ የተባሉ ሰዎች ከጥንት ጀምሮ ሀገሪቱን ሲያበጣብጡ እንደነበር ታሪክ ያስረዳናል። በጎንደር ዘመነ መንግስት ወቅት ህዝቡንና መሪዎቹን ቅባት፣ ጸጋ፣ ካራ በሚል የሃይማኖት ክፍፍል ውስጥ አስገብተው በአስር ሺዎች የሚቆጠሩ ወገኖችን እንዳስፈጁ አይዘነጋም። እነዚህ የሃይማኖት መሪ የሚባሉ በሃይማኖት ስም የሚነግዱ ፖለቲከኞች አንዱን ወገን ሰይጣን ሌላውን መልአክ እያደረጉ በመስበክ በህዝቦች መካከል ጠላትነትንና ጠብን ሲፈጥሩ ኖረዋል። ለምሳሌ በ13ኛው መቶ ክፍለ ዘመን ራሳቸውን የሰለሞን ዘር ብለው በመጥራት በሀገሪቱ ውስጥ የራሳቸውን ዘመድና ቤተሰብ አደራጅተው ሰለሞናዊ ስርወ መንግስት የሚባል ፈጥረው ለመንገስ በአገው ህዝብና ነገስታቱ ላይ የፈጸሙት ክህደት እጅግ በጣም ዘግናኝ ነበር። የዛግዌ ስርወ መንግስት ዲቃላ መንግስት ነው። አገውኛ የተባለው ቋንቋም የጋኔን ቋንቋ ነው። አገው የሚባለው ህዝብም ቢሆን እኩይ ህዝብ ነው፣ እግዚአብሔር ንቆታል። ስለዚህ እግዚአብሔር የመረጠው ንጉስ የሰለሞን ዘር የሆነው ይኩኖ አምላክ ነው በማለት አሳፋሪ ፕሮፓጋንዳን ሲያስፋፉ የኖሩት ፖለቲከኛ ደብተራዎች ነበሩ። በጣም የሚገርመው ደግሞ እነ ላሊበላን የመሰሉ ቅዱሳን ያስገኘ የአገው ህዝብና ባህሉ በቁማርተኛ ፖለቲከኞች ሲነቀፍ መስማት ነው። ዛግዌን ሰለሞን ከማክዳ ደንገጡር የወለደው ስለሆነ ሰለሞናዊ አይደለም፣ የንግስቲቱ ልጅ ሚኒሊክ አንደኛ ነው ብለው የሚተርኳት ቀልድ በበኩሏ በጣም ገራሚ ነበረች። ሰለሞን ከእመቤቷ ወለደ፣ ከሰራተኛዋ ልዩነቱ ምንድን ነው? ነው ሰለሞን ለሚተኛባቸው ሴቶች ሁሉ የተመደቡ የተለያዩ እስኪቶች ነበሩት። በዚህ መንገድ የተጀመረው የፖለቲከኛ ድብትርና ህዝቦችን በሁለት ጎራ ከፍሎ መከራ ሲያወርድባቸው ኑሯል። አንዱን የሰለሞን ዘር፣ ሌላውን የተዋረደ፣ አንዱን ህዝበ እግዚአብሔር፣ ሌላውን ጣዖት አምላኪ፣ አንዱን ባላባት፣ ሌላውን ጭሰኛ፣ አንዱን ጌታ፣ ሌላውን ባሪያና ሎሌ፣ እንዲሁም አንዱን የተቀደሰ ሌላውን የረከሰ ዘር አድርገው ሲተርኩ ኖረዋል። በዚያ በመካከለኛው የጨለማ ዘመን በጨለምተኞች የተፈጸመው ማህበራዊ ክፍፍል ለዘመናት ተጠናክሮ በመቀጠል በገዢው መደብና ደጋፊዎቹ ባህል ውስጥ ተንሰራፍቶ በመቀጠሉ ምክንያት የተደረተው ድሪቶ ታሪክና ትርክት ሁሉ እውነተኛና መለኮታዊ ተደርጎ ለትውልድ ሲተላለፍ በመኖሩ ዛሬም በእኛ ምስኪኗ ኢትዮጵያ ጥርሱን አግጥጦ ዓይኑን አፍጥጦ ህዝቦችን ለመቆርጨም ሲውተረተር ይታያል። ይህን ኢ አመክንዮአዊና ኢ ተጠየቃዊ የገዢው መደብ አሉታዊ ማህበራዊ ትርክት የበለጠ አጉልተን ለማሳየት ያክል ከዚህ ቀጥለን በዚህ በእኛው ዘመን እየተነገሩ ያሉ ወልጋዳና የተቃወሱ ትርክቶችን አንድ ባንድ እያነሳን ለማየት እንሞክር። አንደኛው የሆነን ህዝብ በውድም በግድም በክርስቶስ ስም ካጠመቁ በኋላ ክርስቲያን ብለው ከመሰየም ይልቅ አማራ ሆንክ እያሉ ሲሰብኩት የኖሩበት ድርጊት ሲወርድ ሲዋረድ መጥቶ ባለፈው ዓመት እነ ምናላቸው ስማቸው በሚስጥር ባካሄዱት የዙም ስብሰባ ላይ ተጋብዞ ንግግር ያደረገ አንድ ግለሰብ እንዲህ ነበር ያለው።
የገጠመን ነገር በቁጭትና ወይም ደግሞ በእልህ ብቻ ሳይሆን በጥበብ መመራት ያለበት ጉዳይ ነው። መጀመሪያ የሚጀምረው ነገሩ ከስማችን ነው። አማራ ከሚለው ስማችን ላይ ነው ነገሩ የሚጀምረው። አማራ ማለት ንጉስ ማለት ነው። አማራ ማለት ክርስቶስ ማለት ነው። ክርስቶስ ማለት ንጉስ ማለት ነው እና ከዚህ ስማችን ነው እና አንድ መሰረታዊ ነገር ተናግረን ማለት እንፈልጋለን እኛ ይሄ አሁን እኛ ላይ የተከፈተው ጦርነት እኛ ክብር ይግባት ድንግል ማርያም ወላዲተ አምላክ የመድኃኔዓለም ልጆች ይህንን እንቅስቃሴ ስንጀምረው ቀደም ብለን የጀመርነው በእውነት ይህንን ነገር እናውቅ ነበረም። ከቅዱሳን አባቶቻችን ስር ስለማንጠፋ በእነሱ እየተመራን የሚሆነውን ነገር ይነግሩን ነበር፣ እናውቅ ነበር እና የሚረዳን ሰው አጥተን ብዙ ተቸግረን ነበረ። የመጣብን አደጋ መንፈሳዊ ውጊያ ነው። እኛ መንፈስ ቅዱስን ወክለን በቅዱሳን አባቶቻችን አማካኝነት እንደገና ደግሞ ከኛ ውጭ ያሉት በሙሉ ዲያብሎስን ወክለው ወይም ደግሞ እርኩስ መንፈስን ወክለው የምናደርገው ውጊያ ነው እና በስጋና በደም ብቻ የሚገለጽ አይደለም። ወደ እኛ እንቅስቃሴ ስንገባ
ይህ ግለሰብ የተናገረው ሰውየው በራሱ ጊዜ ከልቡ አንቅቶ ባመጣው ሀሳብ ተመስርቶ አልነበረም። ለዘመናት ሲወርድ ሲዋረድ የመጣ ትርክት እንጂ። ራሳቸውን ንጉሶች፣ ክርስቶሳውያን፣ መንፈሳውያን፣ መንፈስ ቅዱሳውያን፣ መላካውያን አድርገው ሌሎችን ሁሉ ተገዢዎች፣ ሰይጣናውያን፣ ስጋውያን፣ እርኩስ መንፈሳውያንና ዳቢሎሳውያን ያደርጋሉ። እንዲህ ብሎ የሚያምን ትውልድ ለመፍጠር የሚደረገው ኋላቀር አሰራርና አስተሳሰብ ከዚህ ቀጥለን ለምናነሳቸው የተሳሳቱ ትርክቶች ሁሉ ምንጭ ነው። በአንድ ወቅት የአማራ ብሔራዊ ንቅናቄ አብን የሕዝብ ግንኙነት ተጠሪ የሆኑት አቶ ክርስቲያን ታደለ የተባሉ ግለሰብ ከሪፖርተር ጋዜጣ ጋር ባደረጉት ቃለ ምልልስ አማራነት የሰውነት ውሃ ልክ ነው በማለት ደረታቸውን ነፍተው ሲናገሩ አንድም አማራ የሆነ ልሂቅ ንግግሩና አስተሳሰቡ ስህተት ነው ለማለት አልደፈረም። ይልቁንም በየሚዲያው እየወጡ ክርስቲያን ታደለ የተናገሩት ነገር ትክክል እንደሆነ ለማሳየት ማብራሪያ ለመስጠት ሞክረዋል። ምክንያቱም ጉዳዩ በተቋም ደረጃ ያለ አስተሳሰብ መሆኑን ያሳያል። በዚህ አስተሳሰብ ውስጥ በኢትዮጵያ ያለ ሰብአዊ ፍጡር ሁሉ ሰው ለመባል አማራ መሆን አለበት ማለት ነው። ከአማራ ውጭ ያለው ሁሉ ሰው አይደለም የሚል አንድምታም አለው። ስለዚህ ሰው ለመባል የአማራን ቋንቋ መናገር፣ የአማራን ባህልና ወግ መከተል፣ አስተሳሰብን መቀበልና ልምዶችን መከወን ይኖርበታል ማለት ነው። ክርስቲያን ታደለ በዚህ አቆም ኢትዮጵያን የፈጠራት አማራ ስለሆነ ኢትዮጵያ ለፈጣሪዋ ለአማራ መገዛት አለባት ሲሉም ይቀጥላሉ። ይህ ደግሞ ኢትዮጵያን መምራት ያለበት የሰው ልክ የሆነው አማራ ብቻ ነው የሚል አንደምታን ይሰጣል። ለዚህ እኮ ነው የቤተ አማራ አቀንቃኞች ኢትዮጵያን ለማስተዳደር ሰው መሆን ብቻ በቂ አይደለም፣ አማራ መሆንን ይጠይቃል በማለት በየማህበራዊ ሚዲያው የሚሰብኩት። አማራነት ኢትዮጵያዊነት ነው፣ ኢትዮጵያዊነትም አማራነት ነው በማለት የሚተርኩትም ቢሆን ከዚህ የተሳሳተ ትርክት የተለየ አይደለም። ኢትዮጵያዊነት ዜግነት እንጂ አማራ መሆን አይደለም። አማራ መሆን ስላልሆነ ሀሳቡ ጭራሽ የተሳሳተ ነው። ኦሮሞ፣ ትግራዩ፣ ጉምዙ፣ ቅማንቱ፣ አፋሩ፣ ሶማሌው ወዘተ ሁሉ ኢትዮጵያዊ ነው። ነገር ግን አማራ አይደለም። የአማራነት እሳቤም እነዚህን ህዝቦች አይወክላቸውም። እውነቱን ለመናገር በአማራው ስም የሚቀልደው የገዢ መደብ የፈጠራት ኢትዮጵያ የለችም። ኢትዮጵያ የሚባለውን ስም ካማውያን ህዝቦች ከኖህ ዘመን ጀምሮ ያውቁታል። በ13ኛው ክፍለ ዘመን የተፈጠረው ሰለሞንነት የፈጠራት ኢትዮጵያ የለችም። እውነታውን ለመናገር የአሁኗ ኢትዮጵያ የሁሉም ህዝቦች እኩል አስተዋጽኦ አድርገው የፈጠሯት እንጂ አማራ ብቻውን የፈጠራት ኢትዮጵያ የለችም፣ አትኖርምም። ይህ የተሳሳተ ትርክት የወለዳቸው ብዙ አስተሳሰቦች ሞልተዋል። ከነዚህም አንዱ ሰሞኑን አንድ ራሱን ፋኖ ብሎ የሚጠራ ጎረምሳ የሰጠውን ሀሳብ እንመልከት።
ፋኖ ማለት ከ24ቱ ካህናት ሰማያት ውስጥ አንዱ እንደ ቅዱስ ሚካኤል ጠባቂ መልአክ ማለት ነው። ስለዚህ ፋኖ ደግሞ የሚለው ፋነነ ከሚለው የግዕዝ ቃል የመጣ።
አንዳንዴ እነዚህን ግለሰቦች የምንገልጽባቸው ቃላት እናጣለን። እየዘረፈ፣ ሴቶችን አስገድዶ እየደፈረ፣ ዜጎችን እያሰቃየና እየገደለ፣ የገበሬዎችን ቤት በሳት እያነደደ፣ ንብረቱንም እየዘረፈ፣ እየደነሰ፣ እየሰከረ፣ እንዲያም ሲል እርስ በርሱ እየተጋደለ ፋኖ ማለት ከ24ቱ ካህናተ ሰማያት ውስጥ አንዱ ነው ማለት ምን አይነት ድፍረት ይሆን? በነገራችን ላይ ይህ ግለሰብ ይህን የተናገረው የእነ አባ ገብረ ኢየሱስና ቆሞስ አባ ዮሴፍን ስብከት በመስማት እንደሆነ መገመት በጣም ቀላል ነው።
ከፈጣሪ የተሰጠን ጸጋ ነው። ፋኖ የኢትዮጵያ ሕዝብ ፋኖ ነው።
ውድ ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ለሌሎች ያለን ጥላቻ የምንገልጽበት በሁለት መንገድ ነው። አንደኛው ከላይ በተመለከትነው ራስን ከሌሎች በተለየ መንገድ መለኮታዊ፣ መላካዊ፣ የተመረጠ፣ ሰማያዊ ወዘተ በማድረግ ሌሎቹን በተዘዋዋሪ ማጣጣል ነው። ሁለተኛው ደግሞ በቀጥታ ሌሎችንና ማንነታቸውን በማንቋሸሽ ማጣጣል ሲሆን የተገኘውን ሁሉ ሚዲያም ይጠቀማል። እነዚህን በምሳሌ ለማሳየት ድምፃዊው ዳኜ ዋለንና የዲያቆን ዳንኤል ክብረትን ሀሳቦች አንድ ባንድ እንመልከታቸው። ድምፃዊ ዳኜ ዋለ አማራው ተራራው ተገፍቶ የማይወድቀው ለጸሎትና ትጥቅ የሚንበረከከው በማለት ይዘፍናል።
አማራው ተራራው ተገፍቶ የማይወድቀው ለጸሎትና ጥቅስ ነው የሚንበረከከው። ወይ ፈንቅጭ ወይ ፈንቅጭ።
በአሁኑ ጊዜ የብዙ ጦርነት ዘመቻዎች ማጀቢያ ዘፈንም ተደርጎ ይዘፈናል። አማራው ተራራ ነው፣ የፈለገውን ያክል ብትገፋው አይወድቅም። ምክንያቱም አንተ ቁጥቋጦ ወይም ትንሽዬ ኮረብታ ስለሆንክ አቅም የለህም ማለት ነው። እንዲያውም ዘፈኑን ከመጀመሪያው እስከ መጨረሻው ስናዳምጠው የማይነካ እየነካችሁ፣ እርፍ ወይ ፍንክች የሚሉ ገለጻዎችን እናገኛለን። ይሄ ራስን በመካብ ሌሎችን ማጣጣል ይባላል። ድምፃዊው የሚያነሳው ነገር እርስ በርሱ የሚጣረስ ነው። ለጸሎት የሚንበረከክ እንዴት ለትጥቅ ሊንበረከክ ይችላል? ወገኑን ሊገድል የተሰለፈ ታጣቂ በምን ሂሳብ ነው ጸሎተኛ ሊሆን የሚችለው? መቼም አንዴ ራስክን ካጸደቅ ርኩሰትህን ሁሉ እንደ ጽድቅ ስለምትቆጥረው እንዲህ ብትዘባርቅ አይፈረድብህም። ዲያቆን ዳንኤል ክብረት በበኩሉ በየጊዜው በየሚዲያው እየወጣ ሌሎችን ከሰይጣን አክፍቶ የሚተርከው የጥላቻ ትርክት በማናለብኝነት ድፍረት ተሞልተህ ሌሎችን ፊት ለፊት የምታዋረድበት አሰራር ነው።
ከዚህ በኋላ እነሱን የመሰለ ሰው እንዳይፈጠር መደረግ አለበት በምንም መልኩ። እንደምታውቁት ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ሰይጣን የመጨረሻው ሆኖ ነው የቀረው። እነሱም የመጨረሻው ሆኖ መቅረት አለባቸው። ከዚህ በኋላ ይሄን ሊደግም የሚችል፣ እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚች ሀገር። ስለዚህ ሁልጊዜም ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ፣ የማስፈራሪያ ማድረግ ያለብን እነሱን ነው።
ኢትዮጵያ ሊደፍሩ ነው የሚመጡት። አላማ ደደብ ሰይጣን አእምሮ የላቸው። ደደብ ሰይጣን አይሰማም። ጭንቅላቱ በነበቆነ እነሱ ማለቅ አለባቸው። ሴቶችን እየደፈሩ፣ ንጹሐኖችን እየደፈሩ፣ ቤት እያፈረሱ ትክክለኛ የሰይጣን ስራ የሚሰሩ ደደቦች ጭንቅላት የላቸውም። ደደብ።
አንድን ቡድን በሕዝብ ዘንድ አስጠልተህ በማዋረድ ለማጥፋት ስትፈልግ ዳንኤል ክብረትን ማማከር በጣም ቀላል ነው። ዳንኤል ክብረት ሌሎችን በሚያጠለሹ ንግግሮች ሰክሮ ሲሳደብ ራሱ ወይንም የራሱን ቡድን እየካበ መሆኑን የሚጠፋው ሰው ያለ አይመስለኝም። በአጠቃላይ እነዚህን የመሰሉ የተሳሳቱ ትርክቶችና ግንዛቤዎች በአንድ ሀገርና ሕብረተሰብ ውስጥ ከተንሰራፉና ትልቅ ማህበራዊ መሰረት ከያዙ ሀገርን በሚያወድም እርስ በርስ ጦርነት ውስጥ ገብተን መፋጀታችን አይቀርም። አሁን እየተካሄደ ያለው አውዳሚ ጦርነት ይሄ ከላይ የጠቀስነው የተቃወሰ ማህበራዊ አስተምሮ የወለደው መሆኑን በብዙ መጠን እርግጠኛ ሆነን መናገር እንችላለን። በመሆኑም ሀገሪቱ አሁን ከገባችበት የጦርነት ማጥ ውስጥ ለመውጣትና በቀጣይ ተመሳሳይ ችግሮች እንዳይከሰቱ ይሄ የተቃወሰ ማህበራዊ አስተምሮ መሰረት የጣለበትን ማህበራዊ መዋቅር በጥንቃቄ በመለየት አስፈላጊውንና ትክክለኛውን የማስተካከያ እርምጃ መውሰድ ያስፈልጋል። እስከ ሳምንት ቸር ይግጠመን።